ካሜራ እባክህ።
አዎ ሁላችንም እንግዲህ ሞራል ያስፈልጋቸዋል እነዚህ ታዳጊ ብላቴና ናቸውና፣ አዎ እነሱም ደግሞ ነገ አድገው ሀገራቸውን የሚጠቅሙ ይሆን ዘንድ እልልታ ያስፈልጋቸዋል፣ ጭብጨባ ያስፈልጋቸዋል። አገልግል ባህላዊና ዘመናዊ ምግብ ቤት አሁን በይፋ ሪባኑ ተፈቶ ተከፍቷል። እስካሁን soft opening ላይ ወይም የሙከራ የልምምድ ጊዜ ላይ ነበር። አሁን ደግሞ grand opening ወይም በዋናነት ስራውን እንደጀመረ አረጋግጧል። በዚህ ቦታ ላይ ታላላቅ የመንግስት ባለስልጣናት
ይሄ ሁሉ እንዲሆን ለረዳችሁ ሁሉ እግዚአብሔር አምላክ ያክብርልን። ገና ሌላ ብዙ አገልግል እንከፍታለን አይደለ? እንከፍታለን። እግዚአብሔር ይስጥልን።
ያኛውን ድምፅ እናስቆመውና እርሶ ይናገሩ።
እዚህ ድረስ
እኮ
ትንሽ ቢሉልን መግለጫ።
ያ የሙዚቃው ነው እንዴ?
የት ነው? እዚህ ጋራ ወይስ አገልግል ሲገባ ጀርባዬ ጥሩ ነው ወይ እዛ ጋራ?
ነው።
ጀምሪ ስትሉኝ እጀምራለሁ።
ካሜራ ዘመን
አንጸባራቂማ እግዚአብሔር አምላክ ስሙ የተመሰገነ ይሁን። ወላዲተ አምላክ ክብር ይግባት። ከልብ እግዚአብሔር ያክብርልኝ እላለሁ። ሁላችሁም አክብሮታችን ጥሪያችን አክብራችሁ ስለመጣችሁ ትልቅ ተጋድሎ የተደረገበት ቤት ነው። ትልቅ ስራ የተደረገበት ቤት ነው። መላው ለኢትዮጵያ ሕዝብ ልንደርስለት የፈለግነው ነገር ስላለ ይሄ ቤት ገና አንድ ብለን የምለው ነው። ገና ብዙ እንከፍታለን ብለን እናስባለን። የራሳችን ግብርና ቦታ አለን። ያንን የግብርና ቦታ ወደ ስራ አመተን እንዴት ህዝቡ ጋር ተደራሽ ይሆናል የሚለውን የቤት ስራ ሰርተንበት ነው። ገና በትንሹ ነው የጀመርንበት፣ እንቀጥልበታለን። ከኬሚካል ማዳበሪያ ነፃ የሆኑ ምርቶችን ነው የምናመርተው። አሁን እንደምታዩት ውጭ ላይ ተቀምጠዋል። ጎመን አለ፣ ሽንኩርት አለ፣ ነጭ ሽንኩርት አለ፣ ጤፍም ስንዴም እንደዚሁ እያልን ዳቦ ቤት አለን። እንደገና ይሄ ደግሞ ምግብ ቤቱ ነው። ከዛ በትንሹ እየጀመርን ለህዝቡ የምናቀርብበትን እንዲሁም እኛ ፈሳሽ ዘይቶች ነው የምንጠቀመው። የረጋ ዘይት ለሰው ልጅ ጥሩ እንዳልሆነ ስለተረዳ ህዝቡ ገንዘቡን አውጥቶ ረክቶ የሚሄድበት፣ ገንዘቡን አውጥቶ ያወጣውን ብር ከልቡ ረክቶበት የሚሄድ ቤት እንዲሆን ነው የምፈልገው። ሌላው ደግሞ ትልቁ የኔ ዓላማ ወገኔን የመርዳት ነው። አንድ ሰውን ገንዘብ ስጠኝና ልርዳ ከምለው ስራ ከፍቼ የስራ እድልም ለሌላውም ህዝብ ፈጥሬ እንደገና ወገኔን 3%፣ አሁን ጅማሬያችን በ3% ነው፣ እስከ 10 እስከ 20% እንሄድበታለን። ብዙ የምንረዳቸው ከ200 በላይ የሆኑ ወገኖች አሉ። ብዙ ጋር ተደራሽ መሆን ያለብኝ አሉ። የዩኒቨርሲቲ ተማሪዎች አሉን፣ አካል ጉዳተኞች አሉን፣ አይነ በሲሮች አሉን፣ አቅመ ደካሞች አሉን። እነዛ ሁሉ ጋራ ራሳቸውን ችለው የሚቆሙበት ሁሉ የስራ እድል ለመፍጠር ነው ጥረታችን ማለት ነው። እዚህ ላይ አዲስ አበባ ላይ ብቻም አይደለም እርዳታችን፣ ሙሉ ኢትዮጵያ ክፍለ ሀገር ላይ ነው እርዳታችን ያለው ማለት ነው። ምንድን ነው ባህር ዳር ሁሉ ድረስ አሉን፣ ሁመራ ድረስ አሉን የምንረዳቸው። በዚህ በHIV positive የሆኑ ቤተሰቦችን ሁሉ እንረዳለን። በጤናቸውም ላይ ምክር መስጠት ያለብኝ እለግሳለሁ። እንደገና ደግሞ በተግባር ስራውን ሰርቶ ደግሞ ማሳየት፣ አገሬን ማሳደግ እፈልጋለሁ። አገሬ ላይ ትልቅ ዓላማ አለኝ። እንደማሳካው ደግሞ ሙሉ እምነት አለኝ። ግን ለዚህ ሁሉ ከጎኔ ሆነው አብረው ለሰሩ የመድኃኔዓለምና የቅድስት ድንግል ማርያም ማህበር ዘኢትዮጵያ ከልብ አመሰግናለሁ። ያለዛ ልሰራው አልችልም።
ሌት ከቀን ግብርና ላይ የሚለፉ፣ እዛው የሚኖሩ፣ ነዋሪነታቸው ግን አዲስ አበባ ጠቅልለው ግን እዛ በግብርና ላይ የሚሰሩ ወገኖች አሉኝ። ይሄ ሁሉ የእነሱ ውጤት ነው ዛሬ የምታዩት እና ገና ይሄ አንድ ብለን ነው፣ ሌላም እንከፍታለን። እርግጠኛ ነኝ ደንበኞች እዚህ መጥተው ተጠቃሚ የሚሆኑ ምስክርነት እንደሚሰጡ እርግጠኛ ነኝ። ጥሩና ንጹህ የሆነ ነገር ህዝብ ጋር ተደራሽ ለማድረግ የከፈትነው መንገድ ነው እና እግዚአብሔር የተመሰገነ ይሁን። ይህን ስለሆነ ገና ብዙ ነገር አለ የምንከፍተው። የኢትዮጵያ ሕዝብ ይህን እንደሚኮራበት ሙሉ እምነት አለኝ። ምክንያቱም ብዙ ጊዜ እነዚህ organic የሆኑ ነገሮች ከሀገር የሚወጡ ናቸው እንጂ ለሀገር ህዝቡ ምን አይነት ጥቅም አለው የሚለውን ነገር ብዙ ግንዛቤ የለውም። ብዙ የስኳር በሽተኛ አለ፣ የደም ብዛት በሽተኛ አለ፣ ብዙ አይነት ህመምተኞች አሉ እና ይሄ ለእነሱ ሁሉ መድኃኒት የሚሆን ነገር ነው እያዘጋጀሁ ያለሁት እና ያው እንግዲህ ፍጹም አንሆንም። አንዳንድ ድክመቶች፣ ክፍተቶች ሊኖሩ ይችላሉ። በሂደት የምናስተካክላቸው ነገሮች ይኖራሉ እያልን ደግሞ የሰውንም አስተያየት እየሰማን የምናስተካክለውን በሂደት እናደርጋለን። እግዚአብሔር ያክብርልኝ። ሌላ ምለው የለም።
እዚህ ቤት የማይሸጠው ምንድን ነው?
እዚህ ቤት የማይሸጠው ቡና አይሸጥም፣ ቢራ አይሸጥም። ማለት እኔ በራሴ ትክክል አይደለም ብዬ የማምንበትን አንሸጣቸውም። ለህዝቡ አይጠቅሙም ብለን የምንላቸውናል። ያው ህዝቡ ደግሞ የለመደው በተለምዶ ስላለ ያንን ለማስተባበል የብርዝ ውሃና የብርዝና የሎሚ ውሃ አለ እና ንጹህ ውሃ አለ። ሰው ልጅ በተፈጥሮ ንጹህ ውሃ መጠጣት አለበት እና ያም እናቀርባለን ማለት ነው። ወተት አለ፣ ሻይ አለ። ሻዮችም የቀረፋ ሻይ አለ፣ የሎሚ ሻይ አለ። ምንድነው ጁሶች ደግሞ አሉን። ለስላሳ መጠጦች ደግሞ የምንላቸው እነሱ አሉ። እነዚሁ ለልጆቹም ለህፃናትም ጥሩ የሆነ ነገር ሊጠቅማቸው የሚችል፣ ሰውነታቸውን የማይመርዝ ሰላማዊ የሆነ ምግብ እንዲኖራቸው በውስጣቸው ማለት ነው። ይሄ ነው ያለው።
ለኢትዮጵያ ትንሣኤ ትንሣኤ
ስለ ኢትዮጵያ
ሬስቶራንቱ ጋር ይገናኛል።
ሬስቶራንት ነው።
የኢትዮጵያ ትንሣኤ በስራ ነው። እኔ በስራ በጣም ስለማምን ማለት ነው። ሰው ልጅ ከሰራ ትንሣኤን ያያል። ካልሰራ ግን ቁጭ ብሎ ትንሣኤ ብሎ ወደ እግዚአብሔር ማፍጠጥ አይችልም። እየሰራ እግዚአብሔር ያሳያል። ያንን አምናለሁ እኔ።
እንኳን ደስ አሎት።
እንኳን አብሮ ደስ አለን። እናንተም እንደምትደሰቱ እርግጠኛ ነኝ።
እሺ፣ ዮናስ እባላለሁ።
እግዚአብሔር ያክብርልኝ።
ዮናስ መልካሙ እባላለሁ። የአገልግል ባህላዊና ዘመናዊ ሬስቶራንት marketing manager ነኝ። Marketing ኡን እኔ ነኝ የምንመራ። ይቅርታ። እሺ፣ እንደ አገልግል እዚህ ቤት የተፈጠሩ ነገሮች አሉ። የአገልግል culture ብለን የያዝነው።
ስለዚህ ሰዓት እስኪ አስረዳ።
እሺ፣ ይሄ ሰዓት ምንድነው? በጥንታዊ አባቶቻችን ሰዓት አቆጣጠር ነው። ሰዓት ባልነበረበት ሰዓት ሰዓት የሚቆጥሩበት ጊዜ፣ ምክንያቱም ትክክለኛ ሰዓቱን ለማመላከት ለምሳሌ ፀሐይ በአናት ላይ ስትሆን ቀትር ይሉ ነበረ።
እሺ
እኩለ ሌሊት ሲሆን ደግሞ መንፈቀ ሌሊት ብለው ይከፍሉት ነበር። መዓልት አለ፣ ሰርክ አለ፣ ረፋድ አለ። አሁን ጠዋት 4 ሰዓት ሲሆን ረፋድ የሚሉት ነው። ሰርክ ደብሎ የሰርክ ደግሞ አመሻሽ ላይ ሲሆን ሰርክ ብለው ነበረ ሰዓትን የሚጠቁሙት። እሱን ለማመላከት የተሰራ ነው። ሰዓት አቆጣጠር በሌለበት ሰዓት አባቶቻችን የቀደሙ አባቶች ሰዓትን እንዴት እንደሚጠቀሙ ለማሳየት ነው እዚህ ጋር የተቀመጠው።
ቆንጆ። እሺ እሺ ስምህን ንገረንና ያለህን የስራ ድርሻ ከዛ ወደ ውስጥ እንገባለን።
እሺ፣ ዮናስ መልካሙ እባላለሁ። የአገልግል ባህላዊና ዘመናዊ ሬስቶራንት marketing manager ነው።
እሺ እንጎብኝ።
እዚህ ካፍቴሪያ ውስጥ ላሳይ የምፈልገው ነገር አለ።
እሺ
እቺኛዋን room ለብቻው specific አድርገን ያዘጋጀ ነው ለኬክ እና ሻይ ቡና እያለ መዝናናት ለሚፈልግ ደንበኞቻችን ነው። ምክንያቱም ዘመናዊና ባህላዊ ሬስቶራንት ገንብተናል። እንዲሁም ደግሞ ሻይ እየጠጣ ንፋስ መቀበል ለሚፈልግ ሰው በካፌ መንፈስ ካፌ ውስጥ የተቀመጠ መንፈስ እንዲሆን ተጠብንበታል። አሁን ይሄ ጽድ ነው፣ ግንዱ ውበት እንዲፈጥር በእኛ ባለሙያዎች ተቀርጾ ተቀብቶ varnish ተደርጎ እንዲቀመጥ የተደረገ ነው። ይህም ጥበብም የጥበብ ባለሙያዎችም የኛው ልጆች ናቸው እንዲሰሩትና ጥለት እንዲያመላክት አደይ አበባ ተስፋን የሚያሳይ ካፌ ነው። በረንዳ የምንለው በአንዱ የተቀመጠበት በረንዳችን ነው።
ይሄ እንደዚህ ነው እያልክ ከፊት ሁንና አሳየን።
እሺ፣ እዚህ በረንዳው ላይ ደግሞ አሁን ባንድ ያስቀመጥንበት የጠራናቸው ባንድም ባህልን የሚያመላክት ነው።
አዎ
ማለት ያው ብዙ ነገር አሁን ኢትዮጵያ ውስጥ እየተበረታታ ያለው ዘመናዊና westernize የሆነ ትውልድ እየተፈጠረ ስለመጣ እኛ ደግሞ ጥንታዊት ኢትዮጵያ ምን ትመስላለች፣ ሀገራችን ምን ይመስላል የሚለውን ለማሳየት ነው የተሞከረው።
አዎ
ስለዚህ ክራር፣ ማሲንቆ፣ ዋሽንት ተጫዋቾችን ነው የተቀነባበረ ያመጣ ነው። ያ ምንድን ነው? የሰዎችን ድምፅ በማይረብሽ ሊበላ ሊጠጣ የመጣው ማህበረሰብ እየበላ እየጠጣ በሙዚቃ መሳሪያ በተቀነባበረ ዘና እያለ ጊዜ እንዲያሳልፍ ነው የፈለግነው። ባህሉንም እንዲያስታውስ ጥረት የተደረገበት ሁኔታ ነው መድረካችን ላይ የሚታየው። በ normal ጊዜ ግን እቺ በረንዳ ላይ ከበረንዳው ላይ ሆኖ እሺ፣ እዚህ ቤተኩሉ ዳቦ ቤት እና ኬክ ቤት ነው።
አዎ
ቤተኩሉ ደግሞ የአገልግል እህት company ነው። እህት company ነው። እዚሁ ዳቦውም ኬኩም እዚሁ ነው የሚመረተው። እዚሁ አምርተን 24 ሰዓት የሚሰራ ተቋም ነው ቤተኩሉ። 24 ሰዓት አገልግሎት ነው የሚሰጠው። ስለዚህ ሰራተኞቻችን በሶስት shift እየተቀያየሩ አገልግሎትን የሚሰጡበት ቦታ ነው ማለት ነው። እዚህ ቤተኩሉ ከሚሰራው ተግባራት አንደኛው መናገር የምፈልገው ዘውትር ሰኞ ሁልጊዜ ጠዋት 4 ሰዓት ላይ ለአካባቢው ጎዳና ተዳዳሪዎች ወይም ራሳቸውን መደገፍ ለማይችሉ ነፃ የዳቦ እደላ ሁሌ በሳምንት አንድ ቀን ከ400 ዳቦ በላይ ልገሳ ያደርጋል። በየሳምንቱ ሁልጊዜ ሰኞ 4 ሰዓት ላይ ዳቦ ይለግሳል ቤተኩሉ ማለት ነው። አገልግል እንደ ባህል ከሚሸጠው ሽያጭ ላይ 3% ለበጎ አድራጎት ነው የሚያውለው። ቤተኩሉ ደግሞ ሁሌ ሰኞ ሰኞ ይህንን ነገር ይፈጽማል ማለት ነው። ከምንሰራው ነገሮች ላይ የበጎ አድራጎት ተግባራት ተያይዘው ከኛ ጋራ ነው የሚሄዱት። ዛሬም እንግዶቻችንን እንዲመርቁ በነፃ ከጋበዝናቸው 200 ሰዎች መካከል በዝቅተኛ ኢኮኖሚ ላይ ያሉ የማህበረሰብ ክፍሎች ከፍለው መመገብ የማይችሉ እንዲገኙ ታድመዋል። ምናልባት ጊዜው ካላችሁ እነሱንም interview አድርጋችኋቸው ሀሳባቸውን ልትቀበሉ ትችላችኋላችሁ። በቋሚነት እኛ የምንረዳቸው እንዲገኙ አድርገናል። እሺ ልቀጥል እያወራ እሺ፣ ሬስቶራንቱ ላይ እያወራ ያለን እንደ አገልግል የፈጠርነው ነገር ምንድነው?
ሌላ የምታስጎበኘን ካለ? እሺ እሺ
ከበር ላይ አንስቶ እዚህም ቤተ ሁሉም አገልግል የአሰራር ዘዴያችን ምንድነው? ከህፃን ጀምሮ እስከ አዋቂ በአክብሮት አንቱ ተብሎ የሚጠራበት ቦታ ነው። የሚመጣው ደንበኛችን አንተ ወይም አንቺ ብለን ልንጠራው አንችልም። ደንበኛ ስለሆነ አንቱ ብለን አክብረን የምንጠራባቸው ቦታዎች ናቸው ማለት ነው። በመስተንግዶውም ልታዩ ትችላላችሁ። የመስተንግዶ ሰራተኞቻችን አንቱ እያሉ ነው ሰዎችን እያስተናገዱ ያሉት። በር ላይ ክቡር ዘበኛ አሉን። ክቡር ዘበኛ ዌልካም ብለው እንግዳን የሚቀበሉ ነው። ምርቃት እንዲመረቅ የሚያስብ ነው። በህፃናት ነው ሪባኑ እንዲቆረጥ የፈለግነው። ህፃናት የሀገሪቱ ብሩህ ተስፋዎች ናቸው፣ ነገን የሚያመላክቱ ነው።
እሺ
ሁልጊዜ የተለመደው ወይ በትልቅ ኃላፊዎች፣ የስራ ኃላፊዎች፣ በባለ ሀብቶች፣ በታዋቂ ሰዎች ነው። እኛ ደግሞ ህፃናት ሀገር የሚረከቡ ስለሆነ ፍሬን ያሳያሉ፣ እኛንም ይገልጹናል። እኛም እንደ ህፃን ነን፣ አበበን ነገ ትልቅ እንሆናለን የሚል ተስፋ ለማሳየት ህፃናቶቻችን ሪባኑን ለመቁረጥ በዝግጅት ላይ ናቸው። እዚህ የተደረደሩት የምትመለከቷቸው ከኛ ቀጥታ ከእርሻችን የመጡ ያለማዳበሪያ የተመረቱ organic የሆኑ ለግብአትም ውስጥ ለአገልግል ሬስቶራንት የምንጠቀማቸው ነው። ራሳችን የእርሻ መሬት አለን፣ ወስደን ማስጎብኘትም ማሳየትም እንፈልጋለን። ማዳበሪያ ያልነካው ከኬሚካል ምንም ነፃ የሆነ organic የሆኑ ምርቶቻችን ነው ለማሳየት ነው። በሽልማት መልክ ለምግብ ጥያቄዎች ይኖራሉ፣ ውድድር ይኖራሉ። ዛሬ በሽልማት መልክ ለሰዎች እንሰጣለን ማለት ነው። አንስታችሁ ብታሸቱትም በጣም taste ኡ ሽታው የተለየ ነው የሚሆነው።
ቆንጆ ነው፣ ቆንጆ ነው።
ራሳችን እርሻ ቦታ ላይ የበቀለ ነው። ሌሎችም ያልመጡም አሉ። ይሄም የእኛው እደ ጥበብ ውጤት ነው። በዚሁ ሴሙ የጨርቃ ጨርቅ ውጤቶች የምናመርትበት የባህል አልባሳት የምናመርትበት ቦታ አለ። ሴሙም እንደዚሁ ተጠቦ ባህልኛ ልብሶችን ያው ትኩረት ያደረግነው ሀገራዊ የሆኑ ነገሮች ላይ ስለሆነ ሀገራዊ ነገሮች ላይ እየሰራን ነው የምንገኘው። ስለዚህ ይሄ ሴሙ የተመረቱ የራሳችን ምርቶች ናቸው። ይሄ የቤተ ኩሉ ምርቶች ናቸው። ዳቦና ኬኩ እዚሁ ቤተ ኩሉ የተመረተ ነው።
አመሰግናለሁ። ወደ ውስጥ
ያው green እንዲሆን የተሞከሩ ነገሮች አበባ በብዛት ይኖራል። ያስቀመጥናቸው በየቦታው የምትመለከቷቸው ተፈጥሯዊ ለማስመሰል በጣም የጣርንባቸው ለማሳየት የሞከርናቸው ነገሮች አሉ። ይሄ የባህላዊ ሬስቶራንት መግቢያችን ነው። ይሄ ባህላዊ ሬስቶራንት በተለይ ደረጃው ላይ ብዙዎች ለማስታወሻነት ፎቶ እንዲነሱበት የተጠበብንበት ቦታ ነው። በተለይ ምሽት ላይ ሲሆን እነዚህኞቹ መብራቶች ይበራሉ።
አይ አዎ
እነዚህኞቹ መብራቶች ሲበሩ እዚህ አካባቢ ላይ በጣም ለየት ያለ ውበት ነው እንዲፈጥር ተደርጎ የተሰራው።
አዎ
Reflect ያደርጋል ወደ ላይ ነጭ ስለሆነ ይሄ ውበቱ ጥሩ እንዲሆን አድርገን የሰራነው ነው እና ብዙ ሰዎች እዚች ጋር ፎቶ መነሳት ማስታወሻ መያዝ የሚፈልጉበት የሚመጡበት ቦታ ነው።
እዮ አዎ
ይሄ ወደዚህ ባህላዊ ሬስቶራንታችን ነው። ባህላዊ ሬስቶራንት ሲገባ ጋሻና ጦር ያው የኢትዮጵያ አባቶቻችን በአድዋ ጊዜም ከዛ በፊትም በነበረው ጠላትን ሲከላከሉ በነበረው ጋሻና ጦር ነው። ስለዚህ እሱን represent ለማድረግ ለማሳየት የሞከርንበት ቦታ ነው። ይሄ ባህላዊ ሬስቶራንታችን ነው። በመደበኛው ሰውን የምናስተናግደው በዚህ መልኩ ነው። እዚህ ላይ ይሄ ተነስቶ ምግቡ ይቀመጣል። ድሮ በኢትዮጵያ ባህል ያው በመሶብ ነው ምግብ እንግዳ የሚስተናገደው። ስለዚህ እሱን ለማመላከት ነው መሶቡን ያዘጋጀ ነው። ወንበሮቻችን ላይ በሙሉ እያንዳንዱ ወንበሮች ላይ የተቀረጹ ቅርጾች አሉ። እነዚህ ቅርጾች ለምሳሌ ማሰሮ አዝላ በጀርባዋ ውሃ ቀድታ ስትመጣ የሚያሳይ ነው። እዚህ ጋር ጥጥ እየፈተለች የሚያሳይ ነው። በጣም በጥንቃቄ መርጠን ባህላችንን እየወቀጠች የሚያሳይ ነው። ወቀጣ አለ። እነዚህ ነገሮች እዚህ ጉልት እየሸጠች የሚያሳይ ነው። መርጠን ያደረግናቸው ነገሮች ናቸው ማለት ነው። ሰፌዱም የምትመለከታቸው እንዳለ ከላይ ከታች መብራቱ ላይ ውበት እንዲመጣ ያደረገ ነው። ባህልን መሰረት ያደረጉ ነገሮች እንዲኖሩ ያደረግነው። ይህንኛው ክፍል የቤተሰብ ክፍል ነው የምንለው። በዘመናዊ አጠራር VIP ነው የሚባለው። እኛ ግን የቤተሰብ ክፍል ነው። የቤተሰብ ክፍል ማለት ምን ማለት ነው? ቤተሰብ ከባል፣ ሚስት፣ ልጆች፣ እናት፣ አባት ሆነው መጥተው ጊዜ ወስደው የሚዝናኑበት፣ ቁጭ ብለው የሚጫወቱበት፣ ያለ ረብሻ ያለ ጫጫታ የሚስተናገዱበት ክፍል ነው። ይህ ክፍል ምን ለማድረግ ተሞክሯል? የጥንታዊ ነገሮች እቃዎችን ለምሳሌ ይህን ካውያ ብንመለከተው የድሮ በጣም የድሮ ካውያ በከሰል የሚሰራ ካውያ ባለዶሮ ካውያ ነው። ሌሎችም ቴሌቪዥኖችን ብንመለከት ይህ ቴሌቪዥን አሁን ምንድን ነው እያደረግን ያለ ነው? ተከፍቶ እንዲታይ በ black and white Memory የሰዎችን flashback አድርገን ታሪካዊነት ወደኋላ እንዲመለስ እየተሰራ ነው ያለው። እስካሁን አገልግሎት አልሰጠችም፣ ግን በ black and white አዎ እንዲታይ ለማድረግ ነው።
ይሰራል ማለት ነው።
ይሄኛውም ስልክ ያው የምታውቁት ነው።
አዎ።
ስልክ ጥንታዊነትን ለማሳየት ነው። እዚች ጋር ሬዲዮን የምታያት ከናፒኗ የወጣች ነው እና ስለዚህ ሰዎች ጊዜ ወስደው ዘና ብለው ከቤተሰቦቻቸው ጋር እየተጫወቱ ማስታወስ የሚፈልጉትን የድሮውን መንገድ እያስታወሱ የሚዝናኑበትን ቦታ ለመፍጠር ነው እዚህ ክፍል ላይ እየጣርን ነው ማለት ነው። እዚሁ ጋር የምጨምርልህ ምንድነው፣ ቅድም ከግብአት እንዳሳየው እንደ አገልግል customer ን focus አድርገን የከፈትነው ጤና ላይ የተሰራ ተቋም ነው። የምንጠቀማቸው ከማዳበሪያ ነፃ የሆኑ ግብአቶችን ለምሳሌ ከዘይት አንጻር አሁን ስናነሳ ዘይት ላይ አንደኛ ደረጃ የሚባለውን ፈሳሽ ዘይት ነው የምንጠቀመው እንጂ የሚቀልጠውን ዘይት እንደ አገልግል አንጠቀምም። Artificial ማጣፈጫዎችን ለምሳሌ ምግብ ላይ በጣም በተለምዶ ብዙ ቦታዎች ላይ artificial ማጣፈጫዎች ይጨመራሉ። እኛ ጋር ግን እሱ ነገር የለም። ምክንያቱም ጤና ላይ እየሰራን ስለሆነ ሁላችንም እንደ አገልግል culture አድርገን የነሳ ነው። ለምሳሌ አሜሪካን ሀገር ብንመለከት ከ70% በላይ የአሜሪካን ሕዝብ በሆስፒታል registered የሆነ መድኃኒት ወሳጅ ነው። 70% የአሜሪካን ሕዝብ ሕክምና መድኃኒት ይወስዳል፣ ተጠቃሚ ነው። 30%ቱም registered አይሁን እንጂ በተለያየ መንገድ መድኃኒቶችን ይጠቀማል። እኛ ሀገርም ከ10 ዓመታት ወደዚህ የተለያዩ አዳዲስ በሽታዎች መጥተዋል። እንደ ኩላሊት failure፣ እንደ ካንሰር፣ የተለያዩ አይነት ካንሰሮች ከዚህ በፊት በኢትዮጵያ ታሪክ ተሰምቶ የማይታወቁ የሚያስደነግጡ በሽታዎች መጥተዋል። ከ90% በላይ እነዚህ በሽታዎች መንስኤያቸው ከሚበላና ከሚጠጣ ነገር ነው። ስለዚህ እንደ አገልግል እዚህ ቤት ጤና ላይ መሰረት ያደረጉ ነገሮችን ብቻ ለደንበኞቻችን እናቀርባለን። ለምሳሌ soda free ነው ቤቱ፣ ለስላሳ መጠጥ አይሸጥም። ለስላሳ መጠጥ የማንሸጠው ጤና ላይ የሚፈጥረውን ነገር ስለምናውቅ ለራሳችን የማናደርገውን ለደንበኞቻችን አንሸጥም። አልኮል መጠጥ እኛ ቤት አይሸጥም፣ አልኮል የለንም። ስለዚህ በመጠጥ ደረጃ እዚህ ቤት ያለው ውሃ አለ፣ የታሸጉ ውሃዎች አሉ። ሎሚ ውሃ አለ፣ ቤቱ የሚያዘጋጀው የራሱ ሎሚ ውሃ አለ። ብርዝ አለ፣ የማር ንጹህ ራሳችን እርሻችን ላይ ንብ እናንባለን እና ንጹህ ማር በንጹህ ማር የተዘጋጀ ብርዝ፣ አልኮልነት የሌለው ከአልኮል ነፃ የሆነ ብርዝ እናዘጋጃለን። ለምሳሌ አሁን ምግቦቻችንን ስትመለከቱ እንደ ካቻፕ፣ ማዮኔዝ ምናምን የሚባሉትም እዚሁ ቤት ውስጥ ነው የሚሰሩት፣ ከውጭ ግዢ አይደለም። በራሳችን ባለሙያዎች original በሆኑ ነገሮች ቤቱ ላይ የሚሰራ ነገሮች ግብአቶች በሙሉ የምንጠቀመው ከ artificial ማዳበሪያ ወይም ከ artificial ማጣፈጫ ነፃ የሆነና የሰውን ጤና የማይነካ ነው። እንደውም እኛ እያልን ያለነው አገልግል ሳይሆን ጤናዬ ተብለን እንጠራለን በደንበኞች። ምክንያቱም እንደ market አስቸጋሪ ነው የገባንበት ኢንዱስትሪ፣ ውድድር ከፍተኛ ውድድር ያለበት ቦታ ነው። ብዙ ሰው መጠጦችን፣ አልኮል መጠጦችን መጠቀም ይፈልጋል። ብዙ ሰው ለስላሳ መጠጦችን መጠቀም ይፈልጋል። ግን እንደ ቢዝነስ ከታሰበ አዎ መስራት ይቻላል። እኛ ግን ጤናን አስቀድመን ጤናን ያለ ሰው ይመርጠናል። ጤናን ያለ ሰው እኛ ጋር መጥቶ ደንበኛችን ይሆናል። ጊዜ ይፈጅብናል፣ ዋጋ ያስከፍለናል። ግን መክፈል ያለብንን ዋጋ መክፈል ያለብንን ጊዜ ከፍለን ለማህበረሰቡ ይሄንን አስተዋጽኦ እናደርጋለን በሚል ስራችንን ጀምረናል ለማለት ነው። አመሰግናለሁ።
እናመሰግናለን።